ሰላም ክቡራን ወዳጆቼ፣ በአዲሱ የዩቲዩብ ቻናሌ ቶማይ ቲዩብ መጥቻለሁ። ቤተሰብ እንድትሆኑ በመጋበዝ subscribe እንድታደርጉ። በቶማይ ቲዩብ ታሪክ ይዳሰሳል፣ እምነት ይፈተሻል፣ ፍልስፍና ይቃኛል፣ ህልውና ይመረመራል፣ ሁለንታ በቅጡ በመልኩ ይተነተናል። እንዲሁም ፖለቲካዊ መረጃዎች የሚተላለፉበት የዩቲዩብ ቻናል ነው። ዛሬ ብዙ ስላልተወራላቸው አንድ ኢትዮጵያዊ ሊቅ ነግራችኋለሁ። አብራችሁ እንድትቆዩ ጋብዛለሁ። ታይቶ የጠፋው የበጌ ምድሩ ብቸኛ ኮከብ አለቃ ታዬ ገብረ ማርያም ጎንደር ክፍለ ሀገር ልዩ ስሙም ክምክም ወረዳ ቃሮዳ በተባለ ቦታ ይፋግ ውስጥ በመጋቢት 21 1883 ዓ.ም በዘመነ ሉቃስ በአፄ ቴዎድሮስ ጊዜ ነበር የተወለዱት። አባታቸው ወደ ሸዋ ጠቅላይ ግዛት ሄደው በቀሩበትና ምንም ስለ እርሳቸው ሳይሰማ ባለፈበት ጊዜ እናታቸው ከዚህ ዓለም በሞት ተለዩ። ስለዚህ ነበር አጎታቸው ወደሚኖርበት ምጽዋ ያመሩት። ምጽዋ አጠገብ ምንኩሉ የሚባል ቦታ ላይ ሲንቀሳቀስ ከነበረው የስዊድን ሚስዮን ጋር ለመጀመሪያ ጊዜም በ1880 በፈረንጅ አቆጣጠር ተገናኙ። በሚቀጥለው ዓመት ቤቴል ብለው ስዊድኖቹ ከሚጠሩት ማህበርም አባል ሆኑ። ከዓመት በኋላ በጣም ዝነኛ ከሆኑት የሀገራቸው ገዳማት ቅኔና የስነ ጽሑፍ ቅርሶችን ለማጥናት ወደ ትውልድ ቦታቸው በጌ ምድር ተመለሱ። ከዚህም በተጨማሪም ስለ ወንጌል የገባቸውን ለሀገራቸው ሰዎች ለማካፈል ጓጉተው ነበር። የወንጌል ስብከቱ ግን አልተሳካላቸውም። ወጣት መሆናቸው በቁም ነገር እንዳይወሰዱ አደረጋቸው። ተስፋ ቆርጠውም ቅኔ ወደ መማርና ጥንታዊ መጻሕፍት ያሉባቸውን ታዋቂ ቦታዎችን በመጎብኘት በሃይማኖትና በባህል ላይ የሃይማኖት ቀኖናና ስራዎችን እንዲሁም የቤተ ክርስቲያን ታሪክን በጥንቃቄና በጥልቀት መመርመር ጀመሩ። በታህሳስ 1888 ዓ.ም ወደ እምኩሉ ተመልሰው በመምህርነት፣ በተርጓሚነትና በሰባኪነት ተቀጠሩ። ይህ የአማራ የ22 ዓመት ወጣት ለ15 ዓመታት አገልግሎ በፈንጣጣ ሕይወቱ ያለፈችውን አባ ሎንድሃልን ላጣው የቤቴል ማህበር ዋና ዋጋ ያለው ንብረት ሆነ ይለናል ጉስታቭ አረን። ሎንድሃል በቅዱስ ዮሐንስ ወንጌል ላይ ማብራሪያም ይሰራ ነበር። አለቃ ታዬ የሟቹን ባለቤት ወይዘሮ ኤሜሊ ሎንድሃልን ረቂቁን በማጠናቀቅ አግዘው ከአናሲሞስ ነሲብና ከእርሷ ጋር በመሆን ደግሞ በመከለስ ለህትመት አብቅተዋል። ከዛ በኋላ በጉዟቸው ወቅት ካመጧቸው ጥቂት ጥንታዊ የግዕዝና የብራና መጽሐፍት አንዱ የሆነውን መጽሐፈ ሰዋሰውን በአማርኛ መፍቻ አድርገው አዘጋጅተው የመጀመሪያ ስራቸውን በ2000 ቅጂዎች ሙንኩሉ በሚገኘው ማተሚያ ቤት በ1897 በፈረንጅ አቆጣጠር ለህትመት አብቅተዋል። ይህም ስራ ሚዛን ደፍቶ በስፋት ተቀባይነት በማግኘቱ የአለቅነት ማዕረግ አሰጥቷቸዋል። ለበጌ ምድር ኮከብ አለቃ ታዬ በተከታዩ ዓመት ተቃውሞ ያስነሳባቸውን የወንጌል ስብከት ለመጀመር ወደ ትውልድ ሀገራቸው ቃሮዳ ሄዱ። በሃይማኖት አመለካከታቸው ምክንያትም ተከሰው በወቅቱ የበጌ ምድር ገዥ ከነበሩት ራስ መንገሻ አቲከም ፊትም ቀረቡ። ከሳሾቻቸውንም በክርክር ረቱ። ከዚህ ሌላ ተርጉመው ያዘጋጁትን መጽሐፈ ሰዋስውን ተመልክተው ይሁን በአለቃ ታዬ የተገረሙት ራስ መንገሻ ወደ ዳግማዊ አጤ ምኒልክ ላኳቸው። አለቃ ታዬ ከዳግማዊ ምኒልክ ጋር ሲገናኙ መጽሐፋቸውን አቀረቡ። ምንም እንኳን ንጉሠ ነገሥቱ ለብዙ ጊዜ አጠገባቸው ባያቆዩቸውም ሃይማኖቱን መርምረን ምንም ጥፋት አላገኘንበትም ብለው ማንም እንዳያስቸግራቸው የሚገልጽ ደብዳቤ ሰጥተው ወደ በጌ ምድር አሰናበቷቸው። የጀርመን መንግስት በ1897 ዓ.ም በምስራቅ የጥናት ክፍል አማርኛና ግዕዝ የሚያስተምርላቸው ሰው አጤ ምኒልክን በጠየቋቸው ጊዜ አለቃ ታዬን መርጠው ከጀርመን መንግስት ተልከው የመጡ ሰዎች በጎጃም አድርገው ወደ ምጽዋ እየሄዱ ነበርና ከእነርሱ ጋር አብረው እንዲሄዱ በደብዳቤ አዘዟቸው። በለሳ ላይ ከነበሩት ወንጌላውያን ጓደኞቻቸው ጋር ቪንኬፊስት አማካኝነት መሰረታዊ የጀርመንኛ ቋንቋ ትምህርት ከተሰጣቸው በኋላ በግንቦት 15 1897 ዓ.ም ጉዞ ጀምረው በ18 የስዊዝ መተላለፊያ፣ በ22 ኔፕልስ ጣሊያን፣ በ25 ማርሴይ የፈረንሳይ ወደብ ከተማ፣ በ29 ሊዝበን ፖርቹጋል፣ በሰኔ 2 ሆላንድ፣ በ6 የጀርመኗ የወደብ ከተማ ሃምቡርግ ደርሰው በሚቀጥለው ቀን በርሊን ገቡ። ከ2 ዓመት ቆይታ በኋላ በ1901 ዓ.ም ወደ ሀገራቸው ሲመለሱ ወደ ጀርመን ከተወሰዱት የኢትዮጵያ ጥንታዊ የብራና መጽሐፍት ውስጥ 130 ያህሉን ለአጤ ምኒልክ እንዳመጡላቸው ታውቋል። እንደተመለሱም ለአገልግሎታቸው ኒሻን ሲሸለሙ ይፋግን እንዲያስተዳድሩ ተሾሙ። የአጤ ምኒልክን የሕይወት ታሪክ እንዲጽፉ ታዘውም ነበር። በጊዜው የበጌ ምድር ገዥ የነበሩት ራስ ወልደ ጊዮርጊስ አቡዬ ፊት በጸረ ማርያምነት ተከሰው በመቅረባቸው ግዛታቸውን ተነጠቁ። ቀድሞም ከንጉሠ ነገስቱ እንዳይነኩ የሚል ደብዳቤ ይዘው ሲመለሱ በትክክል ሳይመረምሯቸው ነው የላኳቸው ብለው ተቃዋሚዎቻቸው አመልክተው ነበር። አሁን ግን በፊት ራስ መንገሻ አቲከም ጋር ከሳሾቻቸውን በክርክር እንደረቱ ሳይሆን ወዳጃቸው የነበሩት መሸሻ ወርቄ የተባሉ ግለሰብ በችሎት ፊት የማርያምን ምስል አውጥተው ተሳለም ሲሏቸው መጽሐፍ ቅዱስን ጠቅሰው ምስል አታመልክ በሚለው ክርስቲያኖች ተከልክለዋል በማለት እምቢ አሉ። በችሎት የተገኘው የኦርቶዶክስ እምነት ተከታይ ሁሉ አጉረመረመ። አንዳንዶች ጎራዴያቸውና ሽጉጣቸውን መዘሱባቸው። አዲስ አበባ ወደ አቡነ ማቴዎስ ተልከው ለአንድ ዓመት ያህል ለመታሰርም በቁ። አጤ ምኒልክም ታመው ስልጣኑ በብልኋ እቴጌ ጣይቱ እጅ ስለነበር ደጋፊ አላገኙም። ከጣይቱ በኋላም ብዙ ተቃውሞ አልገጠማቸውም። በልጅ ኢያሱ ጊዜ እንዲያውም እንደተሸለሙ ይታወቃል። ራስ ተፈሪ የሌሎችን እምነትና አመለካከት ሳያዩ በመንግስቱ ስራ እንዲያገለግሏቸው ያበረታቱ ስለነበረ አለቃ ታዬ የአልጋ ወራሹ የፖለቲካ አማካሪነት ስራ ተሰጥቷቸው ነበር። ከጥር 1910 እስከ ነሐሴ 1916 ዓ.ም ለተሞታቸው ድረስም አገልግለዋል። አለቃ ታዬ ፀሐይቱ ከተባለች ጋር ትዳር መስርተው ነበር። ከባለቤታቸው ሞት በኋላም የጆን ፓርኪንሰንን ልጅ ወይዘሮ ጥሩነሽንም አግብተዋል። ከሁለተኛው ጋብቻቸው 6 ወራት በኋላም ከዚህ ዓለም በሞት ተለይተዋል። ከሁሉም ጋብቻቸው ምንም ልጅ አልወለዱም። አለቃ ታዬ ለሀገራቸው ብዙ ሀሳቦችን ለማፍለቅ ጥረት ሲያደርጉ በዘመኑ በነበረው ማህበራዊ እንቅስቃሴ እንቅፋት ገጥሟቸዋል። መጨረሻ ላይም በቀብራቸው ላይ አንዲት አልቃሽ እንዲህ አለች። ከወህኒ አስገብተው የዘጉበት ሳንቃ ብሎ ተናግሮ ነው የወንጌል ቃል ይብቃ። እውቀትና ጥበብ በቃ ተከተተ፣ አራት ነው እንጂ መቼ አንድ ሰው ሞተ። ገዝግዘው ገዝግዘው ጣሉት እንደ ዝሆን፣ ይኸው ሞተላችሁ ትበሉት እንደሆን አለች። አለቃ ታዬ ብቸኛው ኮከብ።